ብዙ ነገሮች አሉ። ይሄ አንዱ የህይወት ፈተናና አንዱ የህይወት challenge ነው። ይህንን challenge አድርገህ ስትኖረው ነው ፍቅርም የሚጠነክረው ያለውም እውነታ የሚወጣው። ስለዚህ አሁን እነዚህ ልጆች ተጣልተውም ይሁን ተኮራርፈውም ይሁን ተለያይተውም ይሁን በውስጥ መስመር ነው መሆን ያለበት። ገባ? አብሪሎም ምናልባት አንተ ጋር ስህተት ካለ maybe መነጋገር ያለባችሁ ነገር መነጋገር ነው። ይህን ያክል social media ላይ ወጥቶ ግን
Brother ይኸውልህ፣
ወንድሜ ልክ ከሆነ ወንድሜ ልክ ነህ። ይኸውልህ ይቺ ልጅ የህዝብ ልጅ ነች። ይቺ ልጅ ብዙ ሰው ኃላፊነት ይሰማል። ይቺ ልጅ ልጅ ነች።
አንዴ ፊራ አንድ ነገር ልንገርህ። አሁን ልክ ነህ።
የሚጠይቁን ጥያቄ እኮ ነው የምነግርህ። አብሪሎ ይሄ እኮ አንተ ይኸውልህ እዚህ ቦታ ላይ ስንወስን አብሬ ወንድሙ ላይ ብዬ የእሷም ወንድሟ ነኝ ብዬ ብዙ ነገር ሳወራ የነበርኩ ሰው ነኝ።
አንድ ነገር ልንገርህ። ፊራ ቆይ ቆይ የመጨረሻ ብቻ አንድ እድል ይኸውልህ።
Social media ላይ ገብቷል። ይህን ነገር አድርጌ ዛሬ ላይ የሚጠይቁኝ ጥያቄ ምላሽ መስጠት የለብኝም።
ልክ ነህ። አሁን አንድ ነገር እናድርግ። አንድ ነገር እናድርግ።
አንተ አንደኛ ስልክ ስደውልልህ አላነሳልኝም።
አሁን አንድ ነገር እናድርግ።
በተደጋጋሚ ከሳምንት በላይ ደወልኩልህ፣ message አደረኩልህ።
እሺ፣ አሁን እኛ እናውራ፣ ቦታ ስጠን፣ እኛ እናውራ።
አንድ ነገር ልንገርህ። አሁን ፊራ አንዴ mute አድርገው።
ምንም እኮ እየመለሰልህ እኮ አይደለም።
ቆይ ልክ ነህ።
እስኪ ይኸው ወንድሜ ጠይቀው፣ አንተ ጠይቀው
አሁን mute አድርግ። እሺ ችግር የለውም፣ እኔ እጠይቀዋለሁ ያለውን ነገር። Mute አድርግ እና ሁላችንም mute አድርገን አሁን ለአብሪሎ እንሰጠዋለን።
እውነት የእሷ ነገር አሳስበው ከሆነ እስኪ አንዴ mute አድርግ።
ይኸውልህ ጫላ አንዴ ይቅርታ፣ ሁላችሁንም እኔ
ይኸውልህ ባያሳስበኝ እኮ ወንድሜ እኔ እኮ ይኸውልህ በነዳጅ አይደለም የምሰራው። እዚህ ጋር እኮ እኔ ምንም እዚህ ጋር ማውራት አይጠበቅብኝም። ገብቶሃል? ግን እዚህ ቦታ ላይ
እኮ ልክ ነህ እኮ አሁን
እሺ አሁን አታውራ።
ህሊና ይወቅሰኛል፣ ህሊና ይወቅሰኛል።
አንዴ ቆይ ጫላም ፊራውልም እድል ስጡ።
ያደረኩትን ነገር አውቃለሁ። ገብቶሃል? እዚህ ጋር ኃላፊነት ወስጄ ብዙ ነገር ነበር ሳደርግ የነበረው። እዚህ ጋር social media ላይ የመጣው guest ላይ ገብቼ 2000 3000 ሰው ቁጭ ባለበት አብሬያቸው ቪዲዮ ሰርቻለሁ። ብዙ ሰው
ማስወጣት እችላለሁ። ስላከበርኩ ነው፣ ስላ ያሳለፍነው ጊዜ በማሰብ ነው እንጂ አሁን ራሱ ማስወጣት እችላለሁ እንደፈለኩ ማለት
አሁን ቆይ ላስረዳ።
ይኸውልህ እሱ እሱ መፍትሄ አይሆንም። ይኸውልህ አንድ flower ብታስወጣ ሌላ 10 flower ይመጣል። እኔ ይህንን የሚያውቅ ሰዎች አሉ፣ ብዙ ሰዎች አሉ።
ማንም ሊጠይቀኝ አልችልም። አንተም ስለቀረብከ ነው የጠየቅኝ አይደለ? ማንም ሊጠይቀኝ
አይደለም አብረን እኮ ይኸውልህ ብዙ ነገር አብረን አሳልፈናል አይደለ?
አሁን አንድ ነገር ልንገርህ። ቆይ የመጨረሻ ፊራውል አንዴ እንደማመጥ፣ በመደማመጥ ነው ሁሉም ነገር
እናንተ ጋር ይኸውልህ social media ው ላይ መጥቼ ቪዲዮ ባልሰራ ብዙ ሰዎች ቀረቤታ
ኧረ ፍራኦል
ፊራውል
አላቸው ብሎ አያስብም። ገብቶሃል?
ፍራኦል ነገ በአካል ለምን አታወራውም?
እኔንም እኮ የሚጠይቁ
ፌራ ነገ
በመደማመጥ ነው የሚሆነው። ገባ? አሁን እኮ አንተ ማንም እያዳመጠህ አይደለም። ለምንድን ታውቃለህ? ሁሉም ሰው እያወራ ነው። ከዛ መደማመጥ ነገር የለም። ስለዚህ አሁን እዚህ ጋር guest ያለ ነው ሁላችንም mute እናደርጋለን። አብሪሎ privacy ን ጠብቀህ የተፈጠረውን ነገር አስረዳው። Privacy ን ጠብቀህ የአንተን የሆነ ሚስጥርን ማውጣት የሌለበት የራስ ህይወት ነው አይደለ? ይሄ የራስ ህይወት ነው። ከእሷ ጋር ተጣልተህ መታህም ሊሆን ይችላል። ይሄ የራስ የግል ህይወት ነው። ከዛ ውጭ ግን የሆነ እንዴት ነው እሷ ያለችበትን condition ማሳወቁ ምናምን አይከፋም፣ ንገረው። ሌላ ውጭ ምንም እንትን የሚያስብል ነገር የለም። ስለዚህ ፊራው mute አድርገው ምንም ቢያወራ ምንም አንዴ አስጨርሰው እኮ በቃ
mute አደርጋለሁ። ያለው ነገር ግን ወንድሜ ምንም ነገር ሳይደባበቅ እንዲያሳውቀኝ እንፈልጋለሁ። ምክንያቱም እኔ ብዙ ኃላፊነት ነው ያለብኝ ወንድሜ።
የራሱን privacy ይጠብቃል።
ለአንተ አሁን በውስጥ መስመር ልክልሃለሁ የሚጻፉልኝ message ን screenshot አድርጌ በቲክቶክ የሚጻፉትን ብዙ ሰዎች እስከ ማስፈራራት ይቺ ልጅ በጣም ልጅ ነች፣ በጣም ህዝብ የሚወዳት ናት እና የሆነ ነገር ቢሆን ከአንተ ራስህ ራሱ አንወርድም እያሉኝ ነው። ስለዚህ እኔ ከራሴ ላይ ማውረድ አለብኝ brother፣ እና ያለውን ነገር ግልጽ አድርጎ ለህዝብ ያሳውቅ።
ፌራ ለምን እሷን አትጠይቃትም?
ይኸውልህ ይሄን ነገር አሁን ይኸውላችሁ ስማ፣ አሁን እዚህ guest ውስጥ የተቀመጥነው ላስረዳ፣ እዚህ ቆይ ፊራውን አንዴ ላስረዳ
አንደኛ ስልኳ እየሰራልኝ አይደለም። እዛ ላይ ደግሞ በተደጋጋሚ አሳያቸዋለሁ message አስቀመጥኩልህ።
ኔትወርክ ስለሌለ ነው እሷ።
ላስረዳ። እዚህ guest ላይ የተቀመጥነው ዝም ብለን አይደለም፣ responsible ሆነን ያለውን ነገር እኛም ስለተሰማን ነው ገብተን እንጂ እኔ እንደ ማንኛውም TikToker እኮ scroll አድርጌ ማለት አያቅተኝም።
አሁን እኮ
ላስረዳ፣ እኔ ይኸኛውን እንደ ማንኛውም TikToker
እኛም እኮ ይመለከተናል።
Mute አድርጉ በእናታችሁ mute፣ እሱ ያውራ በቃ።
scroll አድርገን ይኸውልሽ እንደ ማንኛውም
አሁን እሺ ፍራኦል እንዳታወራ በቃ።
በቃ አብሪሎ አታውራ።
እኔ እኮ አላወራም፣ ግን ይኸውልህ fair በሆነ ነገር ነው ማስመሰል የውሸት ነገር
አስወጣ የምትፈልገው
ቆይ ቆይ ማስወጣቱም አይከፋም፣ ችግር የለውም።
ሳይሆን
ቆይ መጀመሪያ ምን አለ መሰለህ ፊራኦል፣ አንድ ነገር ማሰብ ካለብህ እዚህ ጋር የተቀመጡት guest እያወሩ ያሉት ስለ ዋንትያና ስለ አብሪሎ ነው።
አውቆ ነው እንደዚህ እያደረገ ያለው።
ያ ማለት ሁሉም ሰው ኃላፊነት ተሰምቶት ለማግባባትና ችግሩን ለመፍታት ነው። ገባ? ስለዚህ ይህን ችግር ለመፍታት ደግሞ መደማመጥ ነው በመጀመሪያ ደረጃ፣ ገባ? ስለዚህ አሁን አብሪሎ ያለውን ነገር ቀጥል። የራስ privacy አለ። So መሆን ያለበትን ነገር አውራ። Social media ላይ ነው ያለው።
እኔ እና እኔ ምን እኔ ማንንም አልፈራ፣ እንኳን እኔ ከፈጣሪ ውጭ ማንንም የምፈራ ሰው አይደለሁም። አንደኛ ነገር፣ ሁለተኛ ነገር ማለት ነው ፍፄ ነው ስምክ መሰለኝ አይደለ? አመሰግናለሁ አክብረኝ በጸባይ ስላወራክ እንደሱ ስላለፈለፍክ ማለት ነው። እኔ እዚህ ጋር የሰው ልጅ በምንም አጋጣሚ እንኳን ከፍቅረኛ ይቅርና ከወለደች እናት ጋርም ትጋጫለህ፣ ከፈጣሪ ጋርም ትጋጫለህ። እና ሁሉ ነገር ማለት በንግግር የሚፈታ ነገር ነው። እኔ እሷ ከኔና እሷ ተጣላ ማለት ግዴታ ሁል ጊዜ በተጣላን ቁጥር የሆነ ነገር አጋጨ ማለት እያወጣሁ አደባባይ መናገር አለብኝ ማለት ነው።
ልጅ የሆነ ነገር ብትሆን ከተጠያቂነት አታርፍም። እሱን ችግር የለውም።
ፍራኦል ምንድን ነው?
ይኸውልህ አንተ እሷን ጠይቃትኝ ችግር ካለ እሱ አልናገርም ብሏል አይደል? Respect አድርገው በቃ አክብርለት ፍላጎቱን። ዝም ብለህ
እኔ እኮ ተናገርኩኝ ጆቫ፣ ይኸውልሽ ከተጣላውም እኔ በውስጥ መታረቅ ራሳችን የመፍታት ችግርን እንጂ እዚህ አደባባይ መናገር የለብኝም አይደለ?
Exactly.
ወንድሜ የወልደ ዳር ዳር አትበል። አሁን ብዙ ሰው ጥያቄ ነው የቀረበልኝ። እኔ text ኡን screenshot ኡን አድርጌ ያመጣላለሁ ከፈለክ። ብዙ ሰዎች ጥያቄ አንተን እየጠየቁ ነው። ለጥያቄ መልስ ስጣቸው። እኔ እነዛ ሰዎች ወክዬ ነው እየመጣ ያለሁት አብሬ ነው። ስለዚህ አሁን የምጠይቅን ጥያቄ በአግባቡ መልስልኝ። ከዋንትያ ጋር አብራችሁ ናችሁ ወይስ አብራችሁ አይደላችሁ? ከዋንትያ ጋር ቤቱ ጋር family። ለማንኛውም አብሪሎ እስኪ ካናዳ ነው የት ነው ልካል እያልከው brother?
ወይ እኔ የምልህ ካናዳ ኮንፈረንስ አለ፣ እድሜያቸው ከ22 ዓመት በላይ በሆኑ እንዲሁም ደግሞ የሚፈጀው ወር
Copy link አስደርግ እስኪ። Account በጣም እንትን እያለ ነው። Copy link report እየተደረገ መሰለኝ። Account እንትን አስደርግ፣ copy link እያስደረግ አንዴ ሁሉም copy link ያድርጉልህ። አንዴ ሪፖርት እየተደረገ መሰለኝ account። ሁላችሁ copy link አድርግ እስኪ።
አዎ፣ ሁሉም copy link ያድርግ። እኔም እንደተባበርኳቸው እነሱም ይተባበሩ እስኪ።
እና በምን አይነት ቪዛ ያልከው brother? ካናዳ
ሶስት ቪዛ አለ። እኔ የምሰራበት ቦታ ሶስት ቪዛ አለ።
ምን ምንድን ነው?
የካናዳ ኮንፈረንስ ቪዛ አለ፣ ዱባይ study ቪዛም አለ። እንዲሁም ደግሞ መኖሪያ ፈቃድ ለሚፈልጉ።
ምንድን ነው ሸንገን ቪዛ ምናምን የሚሉት ምንድን ነው ልዩነቱ? አብሪሎ?
ሸንጋይ ቪዛ Europe ነው ያለው። ሸንገን ቪዛ ማለት Europe ላይ አሁን ብዙ state አለ አይደለ? እንደ አሜሪካ፣ አውስትራሊያ ምናምን Europe ናቸው። Europe ላይ ሶስት ሀገር ተገንጥሏል በእርግጥ። እና ሸንገን ቪዛ አሁን እኔ Europe ላይ አልሰራም። በፊት ነበር Europe ላይ የሚሰራው። አሁን ስለማልሰራ እንትን ነው የምሰራው። Turkish መኖሪያ ፍቃድ፣ student ቪዛ ቱርክ በ bachelor ም በ masters ም ዱባይ።
እንትኑ አስተማማኝ ነው።
ስልክ ቁጥር አንድ pin አድርግ፣ pin አድርግ። ስልክ ቁጥር ጻፈው 84 50 92
ስልክ ቁጥር ሁላችሁም አትጻፉ። የቲክቶክ privacy እንትን አይልም። አንዴ ብቻ ጻፍ። ሁሉም ሰው ከጻፈ እንትን warning ይሰጣል።
አንተ ጻፍ፣ pin አድርግ።
ችግር የለውም። እሺ። ሁሉም እየጻፉ እኮ ነው። ሁሉም እዚህ ምንድን ሁሉም እየጻፉ ነው። Family ሁላችሁም አትጻፉ። ቲክቶክ private እንትን አይፈቅድም። 84 50 92 92።
84 50 92 92።
Family tap tap copy link። ለማንኛውም በዚሁ አጋጣሚ ሮዚ ቬሎ እንደምን ዋልሽ? ሮዚ እህታችን ምንድን ነበር አንቺ ጋር ሰላም ነው? እንዴት ነሽ?
ያው አለሁልህ። እንዴት ነህ? ሁሉ መልካም አብሪሎ?
ሁሉ መልካም። ሮዚ የሆነ ነገር ሰምቼ ነበር። ሮዚ ቬሎ ሙሉ የሰርግ አልባሳትን በሙሉ መሸጥ እንደምትፈልጊ እና ገንዘብ ይዘን ምን እንስራ ላሉ ሰዎች መፍትሄ ይዘሽ እንደመጣሽ መረጃ ደርሰዋል። እሱን እንዴት ነው ሊሆን የሚችለው?
Pin ላደርግ ፈልጌ እንዴት ላድርገው? ያንተን እምቢ አለኝ። ለምንድን አላውቅም።
ሌላ ሰው ቲና የሚለው ነው፣ ቲና የሚለው ነው። እኔ እኮ እንትን አለው moderator አይደለሁም። Family tap tap ያደርጋች እንትን ዱባይ ግን ፍቃዱ በምን ያህል ጊዜ ይሰራል?
አይ አንድ ወር አይፈጅም። ለምንድን አላውቅም። ማድረግ አልቻልኩም። 84
ተው ችግር
ማድረግ አልቻልኩም። ማድረግ አልቻልኩም። 84 50 92 92።
እንትን ሁላችሁም አጻፉ። Privacy አይፈቅድም። የቲክቶክ privacy አይፈቅድም። ስልካቸው mute አድርገህ እሺ። Privacy ው account ይመታባል። ሳታውቀው ነው እንትን የሚያደርገው warning የሚልክልህ። ምንድነው ደግሞ ዋንትያ ጠፍታለች የተባለው ሁሉም ሰው ተጣላችሁ ወይ ምናምን እያለው ብዙ ሰው ጥያቄ እያቀረበልኝ ምንድን አዲስ ነገር አለን?
ከዋንትያ ጋር ምን ችግር አለን?
ምን አልከኝ?
ብዙ ሰዎች ከዋንትያ ጋር አንድ ላይ አይደሉም፣ እንደ ድሮ አይደሉም፣ ምንድን ነው የተፈጠረ ነገር አለ ወይ ምናምን እያሉ እየጠየቁኝ ነው። የ social media ነው ወይስ ከምር ነው የሚዋደዱት የሚል ነገርም ሰዎች አሁን አሁን ጥርጣሬ ውስጥ እንዲገቡ አድርጓቸዋል። ብዙ ጊዜ የሆነ ሰዓት ላይ ሚዲያውን ተቆጣጥረውት ነበር። አሁን ደግሞ አለ እና ለነዛ ሰዎች ምን አይነት ምላሽ አለ? ከአብሪሎ ምንድን ነው እየተወራ ያለው ነገር?
አሁን እኔ መናገር አልፈልግም።
አይ ለብዙ ሰዎች ጥያቄ ስለተፈጠረ በዚህ ጉዳይ ብዙ ሰዎች ደግሞ እንደምታውቀው ዋንትያን ይወዷታል እና ዋንትያ
ተናገር የሚሆን አውራ ነው። ተናገር የሚሆን ስለተፈጠረው ነገር አውራ።
ምንድን ነው የተፈጠረው ነገር? በመሀላችሁ ጸብ አለ? በአንተና በዋንትያ መሀል ጸብ አለ ወይ?
አይ ቤተሰቦቼ መጀመሪያ እስኪ ተናገር ወይስ አትናገር የሚለውን ከስር comment ላይ ጻፉ።
የለም ተናገር ተናገር እያሉ ነው family፣ ሁላችሁም ተናገር በሉት እስኪ። እኔ ምንድን ነው ብዙ ሰዎች እየደወሉልኝ ነው ዛሬም እየተደወለልኝ ስልክ አለ። ተናገር፣ ያው ተናገር፣ ያው ተናገር። እስኪ ሁላችሁም copy link እያደረጋችሁ ተናገር፣ copy link እያደረጋችሁ ተናገር።
ተናገር ተናገር ተናገር፣ ጉረኞች ተናገር።
እኛ መስከረም 18 ናፍቆናል፣ surprise አለ ብለን እየጠበቀ ነው። እናንተ ጭራሽ ሌላ ታሪክ። ተናገር። ያው ከ300ም ሰዎች ብለዋል።
አላሉኝም። እኔ አላየሁም።
ተናገር፣ ያው ተናገር። ሁሉም ሰው እያለ ተናገር እያሉ ነው።
ኧረ ልቤ
አይ በተደጋጋሚ ግን አብሪሎ ማለት መስከረም 18 surprise እንዳለ ነበር ስትነግረኝ የነበረው። Surprise ኡ ምንድን ነው አብሪሎ? ማለት አሁን ከዋንትያ ጋር ያለው ነገር ምንድን ነው? ከአንተ ጋር ያላችሁት ነገር
ኧረ እኔ
መናገር አለብህ። ብዙ ሰዎች ግልጽ አልሆነላቸውም አብሬሎ። ብዙ ሰዎች ይሄን ነገር ማወቅ ይፈልጋሉ። እንዴ አንድ ሰሞን ነው ለዝም ብሎ ነው እየተባለ ነው እና ምላሽ ስጠን።
አዎ ግን ምን መሰለህ እዚህ ጋር record ያደርጋሉ፣ ይለቃሉ ምናምን፣ በውስጥ ያጨናንኩኛል ምናምን። እኔ ደግሞ ጭንቀት
አይ ብዙ ሰዎች በነገራችን ላይ አድናቂዎችም ጠላቶችም ሊኖሩ ይችላሉ። ግን ብዙ ከሚወዱ ሰዎች ደግሞ የመጣ ነገር አለ። ዋንትያ እና እሱ ምን ጸብ አላቸው ወይ? ሰሞኑን ተጣልተዋል ወይ? ለምንድን ነው አንድ ላይ live ላይ የማይገቡት የሚል ጥያቄ ይጠየቅ ነው እና በመሀላችሁ ጸብ አለ። ይሄንን ብቻ እንድታስረዳን ነው። ማለት አንተና ዋንትያ ምን ያህል ነው እየሄዳችሁ ያላችሁ ሁኔታ ምንድን ነው?
ከመጀመሪያው አልጠፋም።
ሮዚ አንድ mute አድርጊው።
አድርጌዋለሁ። ሮዛ
ምንድን ነው ችግር አለ ማለት ለህዝቡ ያልገባቸው ነገራቶች ማስረዳት የምትችለው ነገር አለ?
እኔ እኮ አሁን እዚህ ጋር ብናገር እነሱ ምንም የ family ዎች ናቸው። እዚህ ጋር ፈጣሪ ያክብርልኝ። እወዳችኋለሁ። እኔ ወዳችሁ ፈቅዳችሁ የምለቀውን ቪዲዮ ላይ
ወንድሜ ወንድሜ የወለ ዳርዳር አትበል። አሁን ብዙ ሰው ጥያቄ ነው የቀረበልኝ። እኔ text ኡን screenshot ኡን አድርጌ ያመጣላለሁ ከፈለክ። ብዙ ሰዎች ጥያቄ አንተን እየጠየቁ ነው። ለጥያቄ መልስ ስጣቸው። እኔ እነዛ ሰዎች ወክዬ ነው እየመጣ ያለሁት አብሬ ነው። ስለዚህ አሁን የምጠይቅን ጥያቄ በአግባቡ መልስልኝ። ከዋንትያ ጋር አብራችሁ ናችሁ ወይስ አብራችሁ አይደላችሁ? ከዋንትያ ጋር